እዚህ ጋር ትልቁ አደጋ የሚሰራው እዚህ ላይ ነው። አላሁመ ብለን የጀመርንበትን አምልኮ ሰዎች ምን ያደርጉበታል? ይጨፍሩበታል። ከጭፈራው የከፋው አንድ ሶስት ነገሮች ልጥቀስና ወደ ጭፈራው እንመለሳለን። አላሁመ ሰሊ ብለው ይጀምሩና ከዛ ይጨምሩበታል። ጭማሪውን ሁልጊዜ check አድርግ። ለምሳሌ እስልምናችን ትልቁ ሀብታችን ነው አይደለም? መጠበቅ ባለብን ነገር ሁሉ እዚህ ምድር ላይ ልንጠብቅ የሚገባው ምናችንን ነው? እስልምናችንን አይደል? ጥሩ። እስልምና ግን እንዴት ይታጣል? ሰይጣን ታውቁታላችኋል። አላህ ምን ያለው? ሁወ አዱዊ ወአዱወኩም ፈተኺዙሁ አድዋ። እሱ እኮ የኔ ጠላት ነው አለ፣ የእናንተም ጠላት ነው አለ። ጠላት አድርጋችሁ ያዙት አለ። ስለዚህ እሱ ያኔ ሲባረር ማለት ነው ከጀነት ዝቶ ነበር። ምን አይነት ዛቻ? ወለኡድለነሁም አለ፣ አጠማቸዋለሁ አለ። ወለአቁደነሁም ሲራጠከል ሙስተቂም፣ ቀጥተኛው መንገድህ ላይ መጥቼ እቀምጥባቸዋለሁ አለ። ከፊትም ከኋላ ከቀኝም ከግራም ሁሉ መንገዳቸው ላይ መጥቼ ቆማለሁ አለ። ሲቆም ግን አናየውም። ለምን አናየውም በለኛ። መጠጥ ጠጡ ሚል አዋጅ አይደለም የሚያውጀው። አልተረዳችሁኝ? ዒሳን ስደቡት የሚል አዋጅ አይደለም ይዞ የሚመጣው። ዒሳ ያ የሞተን የቀሰቀሰው ለምጣምን ያሻረው ይላቸዋል። ምን አሉ እነሱ ይሄን ይዘው ይሄማ የአምላክ ልጅ ነው አሉ። አልተረዳችሁ? ስለዚህ ወደውት ምን አደረጉት? ጠልተውት እኮ አይደለም። አንድን ክርስቲያን ጠይቁት፣ የሁዳዎች የዝሙት ልጅ ነው ነው የሚሉት አይደል? እሱ ይህን ታላቅ ሰው እነሱ በግልጽ ጠማማነታቸው ታወቀ። ማንም በመንካታቸው፣ ማንም በመንካታቸው፣ ዒሳን በመንካታቸው፣ መርየምን በመንካታቸው ግልጽ ጠማማ እንደሆኑ ታወቀ። ምን ብለው? በዝሙት ነው የወለደችው ብለው። ነሷራዎች ግን ሳይታወቅ ተሸወዱ። ምን ብለው? ወደዱትና ምን አሉ? ይሄማ የአምላክ ልጅ ነው አሉ። ከዛ ለአላህ በፍጥረት ዓለሙ ላይ ኖሮት ማያውቀውን ጎዶሎ ባህሪ እምነታቸው ላይ ያስገቡት። የኢብራሂም እኮ ዲን አይደለም። ከኢብራሂም በፊት የነበሩት የነኑህ እኮ ዲን አይደለም። አዲስ ሰርጎ ገብ ዲን ገባ። ምን የሚል? ለአላህ እኮ ልጅ አለው ስሙ ኢሳ ይባላል የሚባል። ምን ሆኑ? ወጡ ከነቢያት ሁሉ ሃይማኖት። ልክ እኛም ጋር ነቢዩን አትወዷቸውም ወይ ሲባል አልሰማችሁ? አሁን የሚጨፍረውን ሰውዬ ጠይቀው፣ አንተ ምን እየሰራህ ነው? ቁርአን እየቀራን ጨፍረን እናውቃለን ወይ ስትለው ምን ይልሃል? አንተ ነቢዩን አትወዳቸው፣ ኢሽቅ አልያዘህም፣ ሁብ የለህም፣ አንተ በጣም አደጋ ላይ ነህ፣ አትወዳቸውም ማለት ነው ይላል ሊያስደነግጥ። ኧረ እኛ እንወዳቸዋለን። ስለምንወዳቸው አምስት ወቅት ሰላት እየሰገድን ምን እንላለን? اللهم صل على محمد وعلى آل محمد እንላለን አንልም? መስጂድ ማይገባው ሰው ጫት እየቃመ ምን ይልሃል? የነቢዩ ፍቅር ታይቶ ፍቅር ማለት እኮ ነቢዩ ነው ይልሃል። ሸይጣን አየህ ስራውን አየህልኝ። አሁን እንዴት አድርጎ እንደሚሸውዳቸው ላሳያችሁ። اللهم صل على محمد መገነቢ የሁሉ ቀላቢ አለና ያ ትልቁ ሀብታችን እስልምናችንን ጥለው እንዲወጡ አደረጋቸው። ይሄ ነገር ይባላል አይባልም? ሀገራችን ላይ ይባላል አይባልም? ወንድሞቼ ይባላል። ምን ብዬ ጀመርኩኝ? اللهم صل ነው የሚሉት አልኳችሁ። ልክ እኛ ቅድም ምን እንደምንለው اللهم صل على محمد وعلى آل محمد እንደምንለው اللهم صل ብለው ጀመሩና ህዝቡ ልቡን ከፍቶ ሲሰጣቸው ሰይጣንና ሰራዊቶቹ ምንን አስገቡበት? መገን ነቢ ማለት በአማርኛ የነቢዩ ነገር ይገርማል ማለት ነው። አንድ በል ችግር የለብንም። አዎ ይገርማል እኮ የእሳቸው ነገር። ልዩ ናቸው አይደሉም? ናቸው። አላህ የመረጣቸው እንዴት አድርጎ ማር ውስጥ መርዝ ከቶ እንደሚያስገባብህ ልነግርህ ነው። የሁሉ ቀላቢ አሉና ትልቁን የነቢያት ሁሉ ሃይማኖት እስልምና ብድግ አድርገው አሽቀንጥረው ጣሉት። ነቢዩ የሁሉ ቀላቢ ናቸው እንዴ? ተቀላቢ ናቸው። በል እንዲያው የሁሉ ቀላቢ ማን ነው? وما من دابة في الأرض إلا على الله رزقها። በምድር ላይ እኮ አንዲት ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። ለዚች ነገር አሁን ለተናገርኩት ከኢትዮጵያም ይሁን ከዓለም ሙፍቲ ቢመጣ ቁርአንን በሰባቱ ሪዋያዎች ቢቀራው አሉ የሚባሉ ሀዲቶችን ቢቀራ ይሄን ክህደት እስልምና ሊያደርግልኝ አይችልም። ይችላል እንዴ? ይችላል? አይችልም። ለዚህ መልስ ለመስጠት መዲና ሄደ መማር አይጠበቅብህም። እስላማዊ ዩኒቨርሲቲ ገብተህ መማር አይጠበቅብህም።
ሰላት ላይ ሆነ ምንድን ነው የምትለው? ከሱጁድ ስትመለስ اللهم اغفر لي وارحمني وعافني ከዛስ وارزقني አብላኝ። ይሄን የመጀመሪያ ያሉት ሰው ማን ይባላሉ? ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ራሱ አብላኝ ነው ሲሉት የነበረው። ዛሬ ሰዎች ምን አደረጉ? اللهم صل ብለው እስልምና ትልቁ ሀብታችንን አሳልፈው በትልቅ ማይክሮፎን በብዙ ሲዲዎች በትነው በየሰው ቤት ክህደትን አሰራጩ። ስለዚህ ክህደት ስለሆነ እኛም አለ በምንለው ሚዲያ ጮኸን ሰለዋትና ክህደት ሊደባለቁ አይገባም እንላለን።